እነዚህ ሁለት ሰዎች ሱፍ ለብሰው ላያቸው ትልቅ የቢዝነስ ሰው ይመስላሉ። በእርግጥ አይምሯቸው ከአንድ የቢዝነስ ሰው የተሻለ ማሰብ ይችላል። ከኪሳቸው 5 ሳንቲም ሳያወጡ እንዲህ በሱፍ ተሽቀንቅነው በመዞር ብቻ የሰዎችን ኪስ እያጠቡ ሀብታም መሆንም ችለዋል። የሚገርመው ግን አንደኛው ከገዛ ሚስቱ ላይ የአንገት ሀብሏን በሚሰርቅ ሰዓት ለሁለቱም ያልታሰበ ነገር ይዞባቸው መጥቷል። ዛሬ Rising High የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ምርጥ ነው፣ እንደምትወዱት አልጠራጠርም። ቪዲዮን like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው በጀርመን ውስጥ የሚኖር ቪክቶር የተባለ ሰው በፖሊሶች ሲያዝ እያሳየን ነው። በአሁኑ ሰዓት ቪክቶር ከፍተኛ አጭበርባሪ ነህ ተብሎ በፖሊስ ቁጥጥር ስር ውሏል። እዚሁ ጣቢያ ውስጥም ምርመራ እየተደረገለት ባለ ሰዓት አንዲት ጋዜጠኛ ወደ እሱ ጋር የመጣችው ሲሆን እንዴት ወደዚህ ስርቆት እንደገባም መጠየቅ ጀምራለች። ቪክቶርም ታሪኩን ከመጀመሪያ ለመናገር ፍቃደኛ ሆኗል። ከረዥም ዓመታት በፊት የቪክቶር አባት ስዕል በመሸጥ ይተዳደር ነበር። በጊዜው ግን የቪክቶር አባት በስርዓት ግብር አልከፈልክም በማለት ስራውን መስራት እንዳይችል አድርገውት ነበር። ትንሹ ቪክቶርም የመንግስት ቢሮ ድረስ ከአባቱ ጋር ሄዶ የነበረ ሲሆን እዛ ውስጥ የምትገኘውን ሰራተኛም ትንሽ ጊዜ እንድትሰጣቸው ሲማጸናት ነበር። ሴትየዋ በበኩሏ ብሩን በፍጥነት ፈልገው እድል ብትሰጣቸውም አለቃዋ ግን ፈቃደኛ ስላልነበር ሙሉ የስዕል ዕቃዎቹ ተወርሰውበታል። ቪክቶርና አባቱም በሰሙት ነገር ተስፋ ቆርጠው ወደ ቤት በሚመለሱ ሰዓት የቪክቶርን እናት ከሌላ ሰው ጋር ያገኟታል። በዚህም ምክንያት የቪክቶር እናትና አባቱ ተለያይተው የኖሩ ሲሆን ቪክቶርም ከአባቱ ጋር አድጓል። ቪክቶር በልጅነቱ ትምህርቱን በደንብ ስላልተማረ አሁን ላይ የሚሰራው በቀን ስራ ላይ ነው። አንዳንዴ የአፓርትመንት ላለመክፈል ሲል በፓርክ ውስጥ እያደረ ገንዘቦቹን ይቆጥባል። ይሁን እንጂ ሕይወቱን በዚህ መንገድ መቀጠል ስላልፈለገ ወደ አንድ ኢንተርኔት ቤት በመሄድ የ fake መረጃዎችን መስራት ጀምሯል። በሐሰት ስም ለራሱ ብዙ የወር ገቢ እንዳለው አስመስሎ ወረቀቱን ከሰራ በኋላ print በማስደረግ ኢንተርኔት ቤቱን ለቆ ወጥቷል። ትዕይንቱ ሲቀየር ቪክቶር ትልቅ አፓርታማ ወደሚከራይበት ወደ ከተማው አንድ አፓርታማ ሄዷል። አፓርታማውንም ለምታከራየው ሴት በወር 19,000 ዩሮ እንደሚከፈለው የሚያሳይ ወረቀት በማሳየት ቤቱን እንድታከራየው ጠይቋታል። ታዲያ ቪክቶር ቤቱን በሚከራይ ሰዓት ኪስ ውስጥ ምንም ብር ስላልነበረው ብሩን የሚሰጣት በወሩ መጨረሻ ላይ እንደሆነ አሳምኗታል። አፓርታማውን የምታከራየው ሴትም በበኩሏ ሰውየው 19,000 ዩሮ ይከፈለዋል፣ ሀብታም ነው በማለት ቤቱን አከራይተዋለች። ቪክቶር ደግሞ በምላሹ ከእሱ ጋር የቀን ስራ ወደሚሰሩት ሰዎች ጋር በመመለስ አብዛኞቹ ማደሪያ እንደሌላቸው ነግሯቸዋል። ታዲያ ፓርክ ውስጥ ብርድ እየደበደባችሁ ከምታድሩ ለእኔ 15 ዩሮ በቀን እየከፈላችሁ ውድ የሆነ አፓርታማ ውስጥ ማደር ትችላላችሁ በማለት አፓርታማውን ለኪራይ ዝግጁ አድርጎታል። አብዛኛዎቹ ሰራተኞችም በ15 ዶላር ከብርድ ለመገላገል የወሰኑ ሲሆን ቪክቶር በአጭር ጊዜ ውስጥ ብዙ ገንዘብ ማግኘት ችሏል። ይሁን እንጂ ነገሮች በዚሁ መልኩ አልቀጠሉም። አንድ ቀን ከቤቱ አከራይ ተደውሎለት ከአንተ ቤት ከፍተኛ ድምፅ እየወጣ ነው፣ ጎረቤቶች ሁሉ ክስ አቅርበውብሃል በማለት ለቪክቶር ትነግረዋለች። በነገሩ የተደናገጠው ቪክቶርም ወደ ቤት በሚመለስ ሰዓት የቀን ሰራተኞቹ እቤቱን ሩዋንዳ አድርገውት እየጨፈሩበት መሆኑን ይመለከታል። በጊዜውም ቪክቶር ዘፈኑን አዘግቶ ሰላም እንዲወርድ ለማድረግ እየሞከረ ነበር። በሚያሳዝን ሁኔታ ግን ቀድሞውኑ ጎረቤቶቹ ለፖሊስ ደውለው ስለነበር በቦታው ላይ ፖሊሶች መጥተዋል። ታዲያ ቪክቶርም ከፖሊሶቹ ለማምለጥ ሲል ከማያውቀው ወንድ ጋር በመሆን ከቦታው ላይ በሩጫ አምልጧል። በአንድ ሆቴል ውስጥም ቁጭ ብለው ከሰውየው ጋር በሚተዋወቁ ሰዓት ስሙ ጄሪ እንደሆነ ነግሮታል። ጄሪ እዛ ውስጥ ከሚሰሩት የቀን ሰራተኞች ከአንዱ ጋር ጓደኝነት አለው። በቦታው ላይም የተገኘው ጓደኛው ወደ ፓርቲ እንዲመጣ ጋብዞት የነበረ ሲሆን በአሁኑ ሰዓት ግን ከቪክቶር ጋር ጓደኛ ለመሆን ፈልጓል። ቪክቶርም በበኩሉ ከዚህ በኋላ ከዜሮ መጀመር ስላለበት አዲስ ጓደኛ ያስፈልገኛል በማለት ከጄሪ ጋር ጓደኝነቱን ጀምሯል። በማግስቱ ጄሪ ቪክቶርን ይዞት ከቤተሰቦቹ ጋር አስተዋውቆታል። በጄሪ ሕይወት ውስጥ የሚወዳት ሚስቱና ሁለት ልጆቹ አብረውታሉ። በሚያሳዝን ሁኔታ ግን ሁሉንም ቤተሰቡን ለማስተዳደር በቂ ገንዘብ ስለሌለው አዲስ የዘረፋ ሐሳብ ለቪክቶር አምጥቶለታል። ዘረፋውም የሚሆነው በውድ ብር የሚሸጡ ቤቶችን ልክ እንደ ገዢ መስለው በመጫረት ቤቶቹን በስማቸው ማስያዝ ነው። ከዛ በኋላ ከባለቤቶቹ ሊገዙበት ከነበረው ብር በይበልጥ በመሸጥ የሚተርፈውን ብር ያለምንም ወጪ ወደ ኪሳቸው ማስገባት ይችላሉ። ቪክቶርም በጄሪ ምርጥ ሐሳብ ተስማምቶ ወደ ጨረታው ቦታው ሄደው የነበረ ሲሆን በመጀመሪያው ቀን ግን ሳይሳካላቸው ተመልሰዋል። በቀጣዩ ቀንም ነገሩ እንዲሁ ተመሳሳይ እንዳይሆንባቸው ለጥበቃው ገንዘብ በመክፈል ተጫራቾቹን ወደ ሌላ ክፍል እንዲያስገባቸው አስማምተውታል።
ጥበቃውም ከነጄሪ ጋር ተስማምቶ በተከፈለው መሰረት ሊጫረቱ የመጡትን ሁሉንም ሰዎች በአንድ ክፍል ውስጥ አጉሯቸዋል። በሌላ በኩል ጨረታውን የምታካሄደው ሴት ቪክቶር እና ጄሪን ብቻ በመመልከቷ ተገርማለች። ይገርማል፣ እቤቱ በጣም ብዙ ፈላጊ ነበረው። እናንተ ሁለታችሁ መምጣታችሁ ግን የሚገርም ነገር ነው። ትንሽ እንጠብቃቸው በማለት የተወሰነ ሰዓት ሰዎቹን ለመጠበቅ ጀምራለች። ቪክቶር እና ጄሪም የፈለገችውን ያህል ጊዜ ብትጠብቅ እነዛ ሰዎች እንደማይመጡ ስለሚያውቁ ሴትዮዋ እስኪሰለቻት ድረስ ጠብቀዋል። በመጨረሻም ግን የእኛንም ጊዜ አታባክኝብን በማለት እነሱ በሚፈልጉት ብር እቤቱን ያለምንም ተደራዳሪ ገዝተውታል። አሁን ላይ ቪክቶር እና ጄሪ የግድ በፍጥነት ገዢ ማግኘት አለባቸው። በዚህም ደግሞ የሚያግዛቸው በከተማ ውስጥ ብዙ ሰዎችን የሚያውቅ አንድ ሰው አለ። ወደ ሰውየውም ጋር ሄደው ነገሩን በግልጽ ከነገሩት በኋላ እቤቶቹ ሲሸጡ ጥሩ ብር እንደሚሰጡት ቃል ገብተውለታል። ይሁን እንጂ ሰውየው እቤቱ ከመሸጡ በፊት ብዙ ኮሚሽን የጠየቀ ሲሆን ያለዛ ከነሱ ጋር መስራት እንደማይችል ተናግሯል። አሁን ላይ ደግሞ ቪክቶር እና ጄሪ በእጃቸው ላይ ምንም ገንዘብ የላቸውም። ያላቸው አማራጭም የሰውየውን ኮምፒውተር ሰብሮ በመግባት ውስጡ ያሉትን የገዢዎች ዝርዝር በመውሰድ ሰዎቹን ለሽያጭ ማናገር ነው። አሁን ላይ ቪክቶር እና ጄሪ ወደ ሰውየው ቢሮ መግባት ቢችሉም የኮምፒውተሩን password ግን ማለፍ በጣም አስቸጋሪ ሆኖባቸዋል። በዚህም ጉዳይ ላይ እንድታግዛቸው የቪክቶር ሚስት የሆነችው ኒኮል ጋር ሄደዋል። ለኒኮልም ከሰውየው ጋር የሚሰራ የስራው ባልደረባው ጋር እንድትደውል ካደረጓት በኋላ ባለቤቷ አደጋ እንደደረሰበት እያስመሰለች ይገኛል። የኢንሹራንስ መረጃዎች በሙሉ ያሉት የሱ ኮምፒውተር ውስጥ ነው። ለባሌ መድረስ አለብኝ በማለት የኮምፒውተሩን password ከሱ ማናጀር ላይ መጠየቅ ችላለች። አሁን ላይም ኒኮል password ኡን በሚገባ አግኝታላቸው ቪክቶር እና ጄሪ የሚፈልጉትን ገዢዎችን ማግኘት ችለዋል። በቀጣዩ ቀንም ተጫርተው ያሸነፉትን ቤት እስካሁን ስላላዩት እቤቱ በምን አይነት ሁኔታ ላይ ነው የሚገኘው የሚለውን ለማየት ወደዛው ሄደዋል። በሚያሳዝን ሁኔታ ግን የተጫረቱት ቤት ካሰቡት ፍጹም ተቃራኒ ሁኔታ ላይ የነበረ ሲሆን ሙሉ በሙሉም ዝብርቅርቁ የወጣ ምንም ጥቅም የሌለው ቤት ነው። ሰሞኑን ቪዲዮን like፣ comment ላይ ደግሞ አይዞህ እያላችሁኝ እያገዛችሁኝ ስለሆነ በጣም አመሰግናለሁ። አሁንም ቢሆን ቪዲዮን like ያላረጋችሁ ሰዎች ቪዲዮን like፣ ለቻናሉ አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግ እኔን ማገዝ ትችላላችሁ። አሁን ላይ ቪክቶር እና ጄሪ እቤቱ ዝብርቅርቁ የወጣ ስለሆነ ገዢዎች ከመምጣታቸው በፊት ወዲያውኑ ማደስ ጀምረዋል። ነገሩን ቀላል ያደረገላቸው ደግሞ በፊት ቪክቶር የኮንስትራክሽን ስራ ይሰራ ስለነበር ብዙ ሰዎችን ማወቁ ነው። በጓደኞቹም አማካኝነት እቤቱን በፍጥነት አድሰው መጨረስ ችለዋል። በዚያን ቀን ማግስትም እቤቱን ለመግዛት በርካታ ሰዎች ወደዚህ መጥተዋል። ሰዎቹም እቤቱ ከጠበቁት በላይ ንጹህ በመሆኑ ምክንያት የመግዛት ፍላጎታቸው የጨመረ ሲሆን ለጨረታውም ቅድመ ክፍያ ከፍለዋል። ይሄ ማለት እነ ቪክቶር ከጨረታ ክፍያው ብቻ ብዙ ብር የሚያገኙ ሲሆን እቤቱ ሲሸጥ ደግሞ እጅግ በጣም ብዙ ብር የሚያገኙ ይሆናል። ምሽት ላይ ቪክቶር እና ጄሪ ያሰቡትን በሙሉ በማሳካታቸው ምክንያት ከሴቶች ጋር ዘና ማለት ጀምረዋል። ከዛን ጊዜም በኋላ ብዙ ገዢዎችን እያገኙ ብዙ ሻጮችንም እያገኙ በመሃል ትርፋቸው እየጨመረ የመጣ ሲሆን የሀብት መጠናቸውም ከፍተኛ ሁኔታ ላይ ደርሷል። ከተወሰነ ጊዜያት በኋላ ቪክቶር እና ኒኮል የሰርግ ዝግጅታቸውን አዘጋጅተዋል። በጊዜውም ቪክቶር በጣም ውድ የሆነ የአንገት ሐብል ለኒኮል ሰጥቷት ነበር። ጄሪ ደግሞ በዚህ ደስተኛ ያልሆነ ሲሆን ይሄ ሁሉ ብር ለአንድ የአንገት ሐብል ማውጣት እንደሌለበት ተናግሯል። ቪክቶርም በምላሹ ነገሩ ሽንገላ እንደሆነና መልሶ እንደሚሰርቀው ለጄሪ ነግሮታል። ፊልሙም ይህንን ተከትሎ አንድ ዓመት ወደፊት ይሻገራል። አሁን ላይ ቪክቶር እና ኒኮል ጆሴፊን የተባለች ሴት ልጅ የወለዱ ሲሆን ሕይወታቸውም ደስ የሚል ነው። በስራ በኩል ከጄሪ ጋር ያላቸው ነገር አሁንም እንደቀጠለ ሲሆን ብዙ ገዢዎችና ሻጮችን ማግኘታቸውም ቀጥለዋል። አንድ ቀን ግን ቁጭ ብለው የ video game እየተጫወቱ በነበረ ሰዓት የእነሱ ጸሐፊ አንድ ደብዳቤ እንደመጣላቸው ትናገራለች። በመጀመሪያም እነ ቪክቶር game ኡን ላለማቋረጥ ሲሉ ሴትዮዋን እንድትሄድ ነግሯት ነበር። ይሁን እንጂ ደብዳቤው የተላከው ከግብር ቢሮ ነው ብላ በምትነግራቸው ሰዓት ሁለቱም ደርቀው ቀርተዋል። በአሁኑ ሰዓትም ስራቸው ህገወጥ መሆኑ ከመታወቁ በፊት መንግስት የጠየቀውን ያህል ብር መክፈል ይኖርባቸዋል። ቪክቶርም ለኒኮል የሰጣትን የአንገት ሐብል የሚሸጥበት ጊዜ እንደደረሰ በማመን ወደ ቤት ተመልሶ የአንገት ሐብሉ እንድትሰጠው ይጠይቃታል። ይሁን እንጂ የአንገት ሐብሉ እሷ ጋር እንዳለ ኒኮል ክዳለች። የአንገት ሐብሉን ከሰጠኸኝ በኋላ አስቀምጨው ነበር፣ ይህ ሁሉ ዓመት እኔ አይቼው አላቅም በማለትም የአንገት ሐብሉ እሷ ጋር እንደሌለ ሽምጥጥ አርጋ ክደዋለች። ቪክቶርም በዚህ የተናደደ ሲሆን ባለቤቱ ኒኮልንም በቃላት አስቀይሟት እቤቱን ለቆ ወጥቷል። ወደ ጄሪ ጋም በመሄድ በሚሊዮኖች ያወጡበት የአንገት ሐብል መጥፋቱን በሚነግረው ሰዓት ጄሪም ተስፋ ቆርጧል። ይሁን እንጂ ቪክቶር አሁንም ተስፋ አልቆረጠም።
የኩባንያችንን የተወሰነ አክሲዮን በመሸጥ ገንዘብ ማግኘት እንችላለን። በቅድሚያም ግብሩ መከፈል ስላለበት ግብሩን እንከፍላለን። ከዛ ሰርተን ሙሉ አክሲዮኑን መልሰን የምንገዛ ይሆናል በማለት አዲስ ሀሳብ አቅርቧል። ጄሪም በሀሳቡ ተስማምቶ የተወሰነውን የድርጅቱን አክሲዮን የሸጡት ሲሆን ብዙ ብር አግኝተዋል። ብሩን ካገኙ በኋላ ግን ቪክቶር ብሩን ግብር ከመክፈል ይልቅ ሌላ አፓርትመንቶችን ለመስራት ሊያውለው እንደሆነ ተናግሯል። እነዛን አፓርትመንቶች የሚገዙን ሰዎች ቅድሚያ ክፍያ ይሰጡናል፣ ከዛ ብር ላይ ግብሩን መክፈል እንችላለን በማለት ለጄሪ አዲሱን ሀሳብ ይነግረዋል። ምንም እንኳን ጄሪ በዚህ ሀሳብ ደስተኛ ባይሆንም ቪክቶር በቀጥታ ወደ ግንባታው ገብቷል። ይሁን እንጂ ሰራተኞቹ ክፍያቸው በየጊዜው እየተሰጣቸው ስላልሆነ ስራውን እንደማይሰሩ በመናገር በስራ ቦታ ላይ መስራታቸውን አቁመዋል። እኛ እንስራ ብንል እንኳን የምንሰራበት ዕቃ የለም፣ እሱን የምንገዛበትም ብር የለም በማለት ነገሩ ውጥንቅጡ እንደወጣ ይነግሩታል። በዚህ የተናደደው ቪክቶርም ወደ ቤት በሚመለስ ሰዓት ባለቤቱ ኒኮል በጭቅጭቅ ተቀብለዋለች። ለራሱም ጭንቅላቱ የተጨነቀው ቪክቶር ከእሷ ጋር ምን አጨቃጨቀኝ በማለት night club በመሄድ ከሴቶች ጋር መዝናናት ጀምሯል። እንደተለመደው ጄሪም በቦታው ላይ ዙፋኑን ይዞ ቁጭ ብሎ ነበር። ሌሊቱንም ከቆንጆ ሴቶች ጋር አሳልፈዋል። በማግስቱ ቪክቶር ከእንቅልፉ በሚነሳ ሰዓት ባለቤቱ ኒኮል ያለበት ድረስ መጥታለች። በኪስ ውስጥ ይዞት ከነበረው ከሴቶች ስልክ ቁጥር መካከል ወደ አንደኛው ጋር በምትደውል ሰዓት ማታ አብሯት እንደተኛም ያቺ ሴት ለኒኮል ትነግራታለች። በአጠቃላይ ኒኮል አሁን ላይ ባሏ በእሷ ላይ cheat ሲያደርግባት እንደነበር ገብቷታል። ከዚህ በኋላም ከእሱ ጋር መቆየት እንደማትፈልግ በመናገር ፍቺ ጠይቃው ከቤቱ ለቃ ሄዳለች። ቪክቶርም ባለቤቱ ገንዘቡን እንድትካፈለው ስለማይፈልግ ባንክ ቤት ያሉትን ገንዘቦች ለማሸሽ እየሞከረ ነበር። በሚያሳዝን ሁኔታ ግን የኩባንያው የባንክ አካውንት በሙሉ ተቆልፏል። ይህም የሆነው በግብር ምክንያት ሲሆን ግብሩን እስኪከፍል ድረስ ምንም አይነት ገንዘብ ማውጣትም ማስገባትም አይችልም። ይህንን የሰማው ቪክቶርም ወደ ቤቱ ተመልሶ በንዴት የቤቱን ዕቃዎች መሰባበር ጀምሯል። በማግስቱ ቪክቶር ከስራ ባልደረቦቹ ጋር በመሆን በጉዳዩ ላይ መምከር ጀምሯል። እንደ ሐሳብም በጄሪ ስም አዲስ አካውንት ለማውጣትና በዛ አካውንት ብድር ለመጠየቅ ነበር ያሰበው። ይሁን እንጂ ጸሐፊያቸው ይሄ እንደማይቻል ነገረችው። እንደ አማራጭ በድርጅታችሁ ስም ከሌላ ሀገር ባንክ ብድር መጠየቅ ትችላላችሁ፣ በዚህ ሀገር ውስጥ ግን ማንም ሰው ሊያበድራችሁ አይችልም በማለትም ያለውን መፍትሄም ትነግራቸዋለች። ቪክቶር እና ጄሪም ይሄንን ከሰሙ በኋላ ወደ ማልታ ተጉዘው እዛ የሚገኝ ባንክ ብድር እንዲሰጣቸው ጠይቀዋል። ባንኩም እነዚህ የተዋጣላቸው ነጋዴዎች ናቸው በማለት የፈለጉትን ያህል ብር አበድሯቸው ነበር። ታሪካችን ወደ መቀራረቢያው እየደረሰ ይመስላል። እነ ቪክቶር ብድሩ ተሰጠን ብለው እየጨፈሩ በነበረ ምሽት ነበር ፖሊሶች መጥተው ወደ እስር ቤት የወሰዱት። በፖሊሶች ድብደባ የተጎዳው ቪክቶርም በእስር ቤት ሆኖ ለአባቱ ያጋጠመውን ነገር እየነገረው ነበር። አባቱም ጠበቃ እንደሚቀጥርለት ቃል ገብቶ የነበረ ሲሆን ንግግራቸውን ሳይጨርሱ ግን በመሃል ስልኩ ተቋርጧል። በማግስቱ ቪክቶር የሚጠይቀው ሰው እንዳለ ተነግሮት ወደ ጠያቂዎች ቦታ በሚሄድ ሰዓት እናቱን ይመለከታታል። እናቱ ፊቷ በሐዘን ተውጦ ነበር። በትላንትናው ዕለት ቪክቶር ለአባቱ ስለ ጠበቃ እየነገረው በነበረ ሰዓት አባቱ ስልኩን እያናገረ መኪና በሚነዳ ሰዓት አደጋ ደርሶበት የዛኑ ሰዓት ሕይወቱ አልፏል። ፊልሙም ይህንን ተከትሎ ወደ አሁን ይመለሳል። ማለትም ቪክቶር ለጋዜጠኛዋ ታሪኩን እየነገራት ወዳለበት ጊዜ። ቪክቶር ከምንም ተነስቶ እያጭበረበረ የሀብት ማማ ላይ ቢደርስም በመጨረሻ ግን የገዛ ስራው አባቱን ነጥቆታል። በእርግጠኝነትም ጋዜጠኛዋ ይሄንን ቪዲዮ በመላው ዓለም ላይ እንደምታሰራጨው እምነት አለው። ይሄን ቪዲዮ ግን ለልጄ እንድታየው አልፈልግም፣ ለልጄ ራሱን የቻለ ቪዲዮ ቀርጸን እንሰጣታለን በማለት ጋዜጠኛዋ በዚህ እንድትተባበረው ጠይቋታል። በሌላ በኩል ጋዜጠኛዋም በሐሳቡ የተስማማች ሲሆን ለልጁ ታስቦ የተቀዳ ቪዲዮ ወደ ቤቷ አድርሳለታለች። ጆሴፊንም ከጋዜጠኛዋ የተሰጣትን ሲዲ በምትከፍተው ሰዓት አባቷ እየተናገረበት ያለውን ሙሉ ቪዲዮ ተመልክታለች። ቪክቶር በአሁኑ ሰዓት ከእሷ ጋር ባለመሆኑ ይቅርታ ጠይቋል። ከእስር ቤት እንደወጣ የሚያደርገው የመጀመሪያ ነገር ግን እሷን ማግኘት እንደሆነም ለልጁ ቃል ገብቶላታል። ከጥቂት ዓመታት በኋላ ቪክቶር የእስር ጊዜውን ጨርሶ ከእስር ቤት ወጥቷል። በሚገርም ሁኔታ ኒኮል የሚፈታበትን ቀን ጠብቃ እዛው መጥታለች። የመጣችውም ከልጃቸው ጋር ሲሆን ልጇንም ከአባቷ ጋር እንዲገናኝ ማድረግ ችላለች። ለቪክቶርም ልጅህን ማግኘት በምትፈልግ በየትኛውም ሰዓት መጥተህ እሷን ማግኘት ትችላለህ፣ ምናልባት ተለውጠህ ከሆነም ከኔ ጋር ያለውን ነገርም ልናስተካክል እንችላለን በማለት ኒኮል በየዋህነት ተቀብለዋለች። ትዕይንቱ ሲቀየር ቪክቶር አባቱ ሞቷል ወደ ተባለበት ቦታ ሄዷል። በቦታው ላይም አበባ አስቀምጦ ወደ ቤት በሚመለስ ሰዓት አንድ ደብዳቤ ያገኛል። ደብዳቤው የተቀመጠው ከስራ ባልደረባው ከጄሪ ነው።
በደብዳቤው ላይ በሕይወትህ መቼም ቢሆን ተስፋ እንዳትቆርጥ፣ አሁን በዚህ ወረቀት ላይ ወደሚገኘው አድራሻ በመሄድ የኔን ስጦታ ማግኘት ትችላለህ በማለት ጄሪ ወደ አንድ ቦታ የሚመራ መንገድ ነግሮታል። ቪክቶርም ወደ ተባለው ቦታ ላይ ሄዶ የተቀመጠውን ዕቃ በሚመለከት ሰዓት ከዓመታት በፊት ለባለቤቱ ኒኮል ሰጥቷት የነበረው ውዱ ሀብል መሆኑን ይመለከታል። ጄሪ እንዲህ ያለ ክፉ ቀን እንደሚመጣ አስቀድሞ ያውቅ ስለነበር ይሄንን የመሰለ ሀብት ለጓደኛው አስቀምጦለታል። በአሁኑ ሰዓትም ጄሪ በፖሊሶች ስለሚፈለግ በዚህ ከተማ ውስጥ አይኖርም። ጓደኛው ቪክቶር ግን ከምንም አይነት ወንጀል ነፃ ስለሆነ በትክክለኛው መንገድ ሀብት እንዲያገኝና ሕይወቱን እንደ አዲስ እንዲጀምር ቃል አስገብቶታል። እንደኔ የዚህ ፊልም ምርጥ ጀግና በቃ የሚመቸው ሰው ጄሪ ነው ብዬ ነው ማስበው። የእናንተ ማን ነው? Comment ላይ ያስቀምጡልኝ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።